ኢየሱስ ጌታ ነው። የፓይር ቤተሰቦች ባላችሁበት ቦታ ሁላችሁ ሰላምና ጸጋ ለእናንተ ይሁንላችሁ። እንግዲህ ዛሬ በዚህ ሰዓት ከሰኞ አዳር በኋላ ማለዳ ሌሊት ስለ 1 ለ12 ሩብ ጉዳይ ያለን የኤፌሶንን መልእክት ልንማር ልናጠና የተዘጋጀን ነው። ሁላችሁ ይህ ድምፅ የሚሰማችሁ ሁላችሁ የኤፌሶን መጽሐፍ ምዕራፍ 3 ከቁጥር 16 እስከ 17 ላይ ያለውን ቃል እንከፍታለን። እናንብባ። በጌታ በኢየሱስ እናነባለን። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና እርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርን ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ሃሌሉያ ሃሌሉያ። በዚህ ቦታ እንግዲህ ጳውሎስ እየጸለየ ነው አይደለም? ቁጥር 14 እስከ 15 ባለው እንዲህ ነው። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ሃሌሉያ። በሰማይና በምድር ማጃ ካለ የጸሎት ቦታችን ቀልድ የሆነ ቦታ አይደለም። ማጃላባሳ የሰማይና የምድር አባትነት even ለኢየሱስም ጭምር አብ አባት ነው። በዚህ አባት ፊት ማጃላባሳ የአብርሃም የሰማይና የምድር የአብርሃም ማጃ የያዕቆብ የይስሐቅ ሜላቦሸክ የነ ኤልያስ የነ ሙሴ ማላባስ የነሱ የነ ዳዊት እነሱም ጭምር አባት ነው። የአብርሃም አባት ብለን እንድንጠራ የስያሜ ያገኘበት አባት ለባሻ በሱ ፊት እንበረከካለሁ ያለ። ሃሌሉያ። ጳውሎስ በናችን ከባድ ጸላይ ሰው ነው። ይህም መገለጥ ያገኘው ዝም ብሎ አይደለም። በዚህ ቦታ ስንት ጊዜ ነው ሰው ይጸልያሉ አሉ። ተመልከቱ። በምዕራፍ 1 ከቁጥር 15 ጀምሮ እንዲህ ይላል። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገኑ ሲጸልይ ስለ እናንተ ማሳሰብን አልተውም። ማሳሰብን ሲጸልይ ይላል። ማሳሰብን ማለት አሁን መጸለይ ማለት ነው። ሰውዬ መጸለይን አይተውም። ለማ ማጃላባስ ለኤፌሶናውያን መጸለይ አልተውም። ሰው በሰዓት ለራሱ በማይጸልይበት ሰዓት እሱ ለራሱ መጸለይን አይተውም። ሰው ለራሱ እየጸለየ ይተዋል። ምክንያቱም የጸሎትን ምስጢር፣ የጸሎትን ትርጉም፣ የጸሎትን ዓላማ፣ የጸሎትን ጥቅም አልተረዳም። ማጃላባሳ ከዚህ በኋላ የጸሎት ጥቅም ከኛ በጌታ በኢየሱስ አይሰወርም። የጸሎት ዓላማ ከኛ አይሰወርም። የጸሎት ጥቅም አይሰወርም። ለራሳችን እንጸልያለን፣ ለሌሎችም እንጸልያለን። እስኪ አንተውም በሉ። እስኪ ለራሴ መጸለይን አልተውም በሉ። ለፓይር መጸለይን አልተውም በሉ። እኔ እያለሁ ፓይር አይበላም። እኔ እያለሁ ኢየሩስ አትበላም፣ ቡሽሬ አትበላም፣ ማጃላባሳ ምንቱ አትበላም፣ የኑ አትበላም፣ ሚረት አትበላም። ማጃላባሳ ካላባሳ የፓይር ልጆች በሙሉ አይበሉም። ሳሚ አይበላም፣ ቦንኬ አይበላም፣ አሮን አይበላም። ሜላ ባረባሳ መጸለይን ለሱ አልተውም፣ መጸለይን ለሱ አልተውም። ማላባሻ ካላባሳ ለባረባ ጸጋ ለማዛለባ አትበላም፣ አትበላም፣ አትበላም። ሮጆሎ ቮዶሎቦ ሰለባስ የቡሽር ኢት አትበላም፣ አትበላም። ሮዶሎቦ ሰለባላባላባላባላባላባላ አይበሉም። ምክንያቱም እኛ መጸለይ አንቆምም። ከዛ የተነሳ ኃይል እነሱ መለቀቃቸው አይቀርም። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እስኪ አልተውም በሉ። እስኪ ለፓይር ልጆች መጸለይ አልተውም በሉ። እኛ አንተውም፣ አንተውም በኢየሱስ፣ አንተውም በኢየሱስ። ለቤቢ መጸለይ አንተውም በኢየሱስ፣ መጸለይን አንተውም በኢየሱስ። ማላ ባራባሻ ካላባሳ አንተውም። ስለ እናንተ ስጸልይ ማላባሳ ስለ እናንተ ማሳሰብን አልተውም። ደግሞ እያመሰገነ ነው የሚጸልየው፣ ምክንያቱም ስለ ፍቅራቸው ሰምቷል። ሸለባላባላባላባላባስ ለባረባላቦስ አንተውም ሜላባሳ ጳውሎስ በፍቅራቸው ተነክቶ መጸለይን እንደጀመረ ማላባስ አንድ ሰው በዚህ ሎዶሎቦስ አሁን ከሚሰሙት ማጃላባስ አንድ ሰው በእግዚአብሔር ፍቅር ተነክቶ ቅዱሳን መውደድ ሲጀምር ሌባራባሳ ለባሳ ከፍቅሩ የተነሳ ሰው ሁሉ ለዛ ሰው ይጸልያል። ሰው ሁሉ ለዛ ሰው ይጸልያል። ትንሽ ትልቁ ለዛ ሰው ይጸልያል። የፓየር አባላቶች በሙሉ ለዛ ሰው ይጸልያሉ። ለካትሪን መጸለይ አንተውም። በኢየሱስም አንተውም። በኢየሱስም አንተውም። ለማጃላ ለማርያም መጸለይን አንተውም። ለማርያም እህት መጸለይ አንተውም። ከዛ የተነሳ አይወድቁም። ሌፓጃላባስ አንተውም ይላል። አልተውም ይላል። አልተውም። ለምንድን ነው የማይተው? ይጸልያል። ዘውትር ይጸልያል። ለምን? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብንና የመገለጥን መንፈስ እንዲሰጣቸው ነው እለምናለሁ ይላል። ማጃ የሚጸልየው የክብር አባትን የኢየሱስ ክርስቶስ አባትን አብን እንዲያውቁ ይጸልያል። አብን ለማወቅ ደግሞ ምን እንደሚያስፈልግ እውቀትን ይተነትናል። የጥበብና የመገለጥ መንፈስ ያስፈልጋቸዋል። ስለዚህ ይህንን እንዲያገኙ ከዚህ ከጥበብና ከመገለጥ መንፈስ ጋር እንዲገናኙ ጸልያለሁ ይላል። ማላባሽ ይሄ የሚሆነው ደግሞ የልባቸው አይኖች ወይም የመረዳት አይኖቻቸው ሲበራላቸው ነው ይላል። ሃሌሉያ። የመረዳት አይኖች ሲበራላቸው ምን ሆነ? የመጥራቱን ተስፋ ያውቃሉ ይላል። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ ምን አይነት የርስት ክብር ባለጠግነት ለእግዚአብሔር በቅዱሳን ዘንድ እንዳለ ማጭን እንዲያውቁ ጸልያለሁ ይላል። ኢየሱስ ክርስቶስን ከሞት ያስነሳውን ኃይል፣ እግዚአብሔር አብ የብርታቱን ጉልበት በሙሉ ያሳየበትን ኃይልን በሙሉ የገለጠበትን፣ ኢየሱስ ክርስቶስን ከሞት ያስነሳበትን ያንኑ ኃይል እንዲያውቁ ጸልያለሁ ይላል። በዚህ ቦታ ደግሞ ምንድን ነው ብለው አሁንም ደግሞ አይቆምም። ሰውዬ መጸለይን አይቆምም። ማጃላባሳ መጸለይን አይተውም። ለጸሎት አያቆምም። መጸለይን አይተውም። ምንድን ነው ብለው በውስጥ ሰውነታችሁ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም ሁለተኛ በልባችሁ በእምነት እንዲኖር። አንደኛ በውስጥ ሰውነታቸው በመንፈሱ በኃይል እንዲጠነክሩ ነው። ሁለተኛ ክርስቶስም በልባቸው በእምነት እንዲኖር ነው። ሃሌሉያ። ሀላዛ ካጃ ካላባሳ እንደ ክብሩ ባለጠግነት መጠን ይስጣችሁ። ሀላባሳ ካላባሳ ክርስቶስ በውስጣቸው ማለት ነው። በውስጥ ሰውነታ ማለት በውስጥ ሰውነታቸው በመንፈሱ በኃይል እንዲጠነክሩ እንደ ክብሩ ጉልበት መጠን መስጠት ይገባቸዋል። ሃሌሉያ። ክርስቶስን ደግሞ በልባቸው በእምነት እንዲኖር። ሃሌሉያ። ተራ ጸሎት አይደለም ጸልየው፣ ቀላል ጸሎት አይደለም ጸልየው። በውስጥ ሰውነታችሁ፣ በውስጥ ሰውነታችሁ ማለት ማላባሽ inner man የውስጠኛው ማንነት ከኢየሱስ ክርስቶስ በሞት ያገኘነው ህይወት የትንሣኤው ህይወት ማለት ነው። የአዳማዊ ህይወት አይደለም፣ የኢየሱስ ህይወት ማለት ነው። ይሄ የኢየሱስ ህይወት በኃይል በመንፈስ ቅዱስ አማካኝነት በኃይል እንዲጠነክር ሻካላ ባራባስ በኃይል እንዲጠነክር ለዛ ይጸልያል። ማጃላባሳ ከኢየሱስ ያገኘነው ህይወት አይደክምም። ታውቁታላችሁ። ከኢየሱስ ያገኘነው ህይወት በኃጢአት፣ በስጋ፣ በሰዎች ማላባሳ፣ በሞኝነት፣ በተለያዩ ነገር ምን ይሆናል? ይደክማል፣ አይጠነክርም። በዚያ ሰዓት ሲደክም ሰይጣን ያገኛል። ሰይጣን እንዳያገኝ ማጃላባሳ በውስጡ ሰውነታችሁ በመንፈሱ በኃይል እንድትጠነክሩ ይህንን ጸልያለሁ። ሃሌሉያ። ይህንን ከዚህ በፊት ስላየን ብዙ በዚህ አናወራም። አሁን ሁለተኛው ነው የምናየው፣ ክርስቶስን በልባችሁ በእምነት እንዲኖር። ሃሌሉያ። ክርስቶስ በምን በልባችሁ በእምነት እንዲኖር። ይህ እንግሊዝኛው New Living Translation ሸለባረባ ሰለባረቦስ ኤሌ ቤሬዴሌ ቦስ ሎቦሮዶሎቦስ ሸካታ ለማንዛላ ሞሮዶ ሾኮቶሎ ኮቶሎቦስ ኢጃባጃ ባላባላባላባላቦስ ታልቤር ላቦስታ ኤሌቤሬ ኤሌቤሬ እዛካንዳ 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 ሀላቤንዛ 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 ሎዶዶዶዶዶዶዶስ ሸካላ ባላባላባላባላቦሎቦስ ሬምባ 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 ሮዶዶዶዶዶዶዶ ሸካላባስ ኤላ ባላባላባ ማላዛ ካላቦራ አጃጃጃጃጃጃጃስ ሩዱሉ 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 ማዛል በልሳኖቻችሁ ተናገሩ። ሬምባ ባባባባ ሰለባስ ላባባባ ኢነርማ ሸለባስ ዣለባስ ያው እንግሊዝኛው እንዲህ ይላል። ማላባስ from verses 40. For this cause I bow my knees unto the Father of our Lord Jesus Christ, a King James Version, of whom the whole family in heaven and the earth is named, that he would grant you, according to the riches of his glory, to be strengthened with might by his Spirit in the inner man. Hallelujah. That Christ might dwell in your hearts by faith. ሸለባስ ሃሌሉያ። ክርስቶስ በእምነት በልባችሁ እንዲኖር ማላባስ ክርስቶስ በልባችሁ የሚኖረው በምንድን ነው? በእምነት ነው።
ክርስቶስ በእምነት በልቤ ይኖራል። ሃሌሉያ ሃሌሉያ። New Living Translation ምንድን ነው ብሎ ሸለባለባለባለ ቦርዶሎ ቦርዶሎ ቦስ ሌባላባስ። Then Christ will make his home in your hearts as you trust in him. ላዣላ ከዛ በኋላ በውስጥ ሰውነታችሁ በመንፈሱ በኃይል ከጠነከራችሁ ማለት ይሄ በውስጥ ሰውነታችሁ በመንፈሱ በኃይል እንዲጠነክሩ ይጸልያል። ነገር ግን በመንፈሱ በውስጥ ሰውነታችሁ በኃይል ከጠነከሩ ምንድን ነው የሚሆነው? ኢየሱስ ክርስቶስ Christ will make his home፣ ኢየሱስ ክርስቶስ የራሱን ቤት ይፈጥራል፣ ይሰራል በልባችሁ as you trust in him፣ እናንተ በሱ እንደምታምኑ ማለት እንደምታምኑ ክርስቶስ በልባችሁ ማለት ነው። ማለት በህይወታችሁ ቤትን ይሰራል። Christ will make his home in your heart። ላዣ ኤን በምዕራፍ 2 አላየንም? ማጀ በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ለእግዚአብሔር ምን ለመሆን? መኖሪያ ለመሆን። እዚህ ደግሞ home ይላል፣ መኖሪያ። ያ ቤት ምን አይነት ቤት ነው? ምዕራፍ 2 ቁጥር 2 ላይ ያለው ክርስቶስ የሚኖርበት ቤት ነው፣ ወይም የክርስቶስ መኖሪያ ነው። ሸለባላባላቦስታ ኤላባራቦስ ሜላባሻ ካታዛ ካታዛ ካታ። Christ will make his home። ማን ነው የሚሰራው ቤቱን? ክርስቶስ ነው። የማ ቤት? የራሱ ቤት። ቤት በልባችን እኛ እንደምንታመነው መጠን ክርስቶስ በልባችን ቤት ቢሰራ ቀላል ነገር ይመስላል? ሻካታስ ሌባራላባስ ኧረ ባጃላ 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 ሮሎዶስ ሌባ ተራ ጸሎት አይጸልይም። ሸለባላ ኧረ ክርስቶስ የራሱን ቤት በልባችን ይስራ። የራሱን ቤት በልባችን ይስራ። ክርስቶስ የራሱን ቤት በልባችን ይሰራል ማለት በልባችን መጥቶ ይኖራል ማለት ነው። ማጃ ከላ መናችን ክርስቶስ እንዲኖር ዘንድ ማጃ ህይወታችን ወደ ልባችን መሰራት እንዳለበት ታውቁታላችሁ። ልባችን መሰራት እንዳለበት ታውቁታላችሁ። እዚህ አይደለም ማቴዎስ ወንጌል ምዕራፍ 5 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔር ያዩታል። የልብ ንጽህና ያስፈልጋል። ይሰራል። ማጃ ካላባስ ኧረ በደበለቦስ ኧረ ከዚህ በኋላ ህይወት ይሰራል። ልበ ይሰራል። ቤት ማረፊያ አይደለም። ቤት መኖሪያ አይደለም። መኖሪያ እንደሆነ ምዕራፍ 2 ምንድን ነው? በእናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራ። ቤት መኖሪያ ነው። ቤት ማረፊያ ነው። ሻካላባስ ማላባሽ ሮዶሎቦስ ሰለባዛ ማላ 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 ሮቦሎቦሳ ማላ ባላ ባላ ሮቶቶቶቶቶስ ሸካላቦ ሮዶሎቦ ሮዶሎ ዶሮቦ ተንቢዩ በህይወቴ ላይ ኢየሱስ ይኖራል። ልቤ ለኢየሱስ ቤት ይሆናል። ኢየሱስ በቤቴ ይቀመጣል። ማጃለባሳ በልቤ ይኖራል። ቤት አድርጎ ማላባራ ሻካታላ አላንዳ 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 ሮቶሎቦሎቦስ ሌባባባባባ ማባባባባስ ሮዶዶዶዶስ ሌባ ሻካታስ ሮባ ሻካላባስ ኤራምባ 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 ኤራምባርባርባርባስ ሎዶዶዶዶዶ ማጃካታስ። ማን ነው የሚኖረው? ማን ነው የሚኖረው? ይህ ነገር ቀላል ይመስላችኋል? ግን ክርስቶስ ቤት አድርጎ ልብን ሸከታስ በልበ ይተነፍሳል፣ በልበ ያርፋል፣ በልበ ይመላለሳል። በልብ ጻፉ ማላካዝ ልቤ ለክርስቶስ መኖሪያ ነው ማለት ብላችሁ ጻፉ። ሮጃ ለካዛ ካላሻ ልቤ ለክርስቶስ መኖሪያ ወይንም ቤት ሆነ ማለት አንደኛ ክርስቶስ ይደግማሉ። ልቤ ለክርስቶስ መኖሪያ ወይም ቤት ሆነ ማለት አንደኛ ዤላባስታ ላባስ ክርስቶስ በልቤ ማላባሳ ኖረ ማለት ነው። ይደግማሉ። አውቄ ነው የሚደግመው። ኖረ ማለት ነው። ኖረ ወይም ይኖራል። ማጀለባሳ ኖረ ማለት ነው።
ያ ማለት ይኖራል ማለት ከልቤ አይወጣም ማለት ነው። ከልቤ አይወጣም፣ ከልቤ አይወጣም። ማጃ ካዛ ተይ፣ ክርስቶስ ከልቤ አይወጣም፣ ከልቤ አይወጣም ማለት ነው። ከልቤ አይጠፋም ማለት ነው። ማጃ ከታሳ ከልቤ አይሄድም ማለት ነው። ሰዎች ሊሄዱ ይችላሉ። ሰዎች እኛን ትተው ሊጠፉ ይችላሉ። ክርስቶስ በልቤ ኖረ ማለት ቤት አድርጎ ሰርቷል። ከልቤ አይወጣም፣ ከልቤ አይጠፋም፣ ከልቤ አይሄድም። እሺ ከሆነ ክርስቶስ አይሄድም። እስኪ ከእኔ ጋር ክርስቶስ አይሄድም በሉ። ትቶኝ አይሄድም፣ ከልቤ አይጠፋም፣ ከልቤ አይወጣም። ማጃ ካላባሳ ማጃ ልቤ ለክርስቶስ መኖሪያ ቤት ሆነ ማለት ማጃ ካላባሳ ማለባሳካ ክርስቶስ በልቤ ያርፋል ማለት ነው። ክርስቶስ በልቤ ያርፋል ማለት ነው። ክርስቶስ በልቤ ያርፋል ማለት ማጃ ካሳ ሰይጣን በልቤ አያርፍም። ሰይጣን በልቤ አያርፍም ማለት ነው። ማለባስ ሸለበለባስ ለሰይጣን መቀመጫ፣ ለሰይጣን መቀመጫ በልቤ ውስጥ ማለት ነው። ለሰይጣን መቀመጫ ማለባስ ለሰይጣን መቀመጫ አይኖርም። ማጃ ካታባስ ማለባስ በናችን ኢየሱስ ክርስቶስ ወደ ልባችን ገብቶ ቤት ሰራ ማለት ለሰይጣን መቀመጫ አይቀመጥም፣ አያርፍም። ሻላባውሳ ላባሰ ይባረራል። ሻላ ሰይጣንን ማባረር የሚፈልግ ሰው ካለ ማጃ ካላቦሳ ሌ ባርጃ ለባሳ ለባሳ ረጀሌ ቦሮዶ ለቦሳ ጃካለባሳ ለባረላስ ሰለባጃ ጋዳ ለቦስ ጄ ካለቦሮዶስ ላጃ ካለባሳ ለሰይጣን መቀመጫ የለውም፣ የለውም። ሰይጣንን የሚጠላ ሰው ካለ ኢየሱስን ይጋብዝ። ማላባሳ ካቻባራ ዮሐንስ ራእይ ላይ ምንድን ነው የሚለው? ሮንዶ ዶዶዶዶዶስ ዮሐንስ ራእይ ምዕራፍ ሸለባስታ 3 ማላሻካታስ ሌባላት ቁጥር 22 20 ላይ እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወዴት ይገባል? ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እራት የሚበላ ቤት የገባ ሰው ነው። እራት ላይ እራት በነጭ መቼ ነው የሚበላው? ምሽት አይደለም፣ ማታ ነው። ምሽት ነው። ምሽት የገባ ሰው ይወጣል፣ ይኖራል ማለት ነው። ማጃ ከለባሳ ሌካጃካ እኖራለሁ አድራለሁ ማለት ነው። ሾኮቶን ቶቶቶን ቶቶቶን ኤረባንዣ ለባሳ። ኧረ ከዚህ በላይ ምን ትፈልጋል? የክብር እንግዳ ኢየሱስ ወደ ሕይወት ከተጋበዘ ሸከለባሳ ቤት አድርጌ ሰርቼ እኖራለሁ ካለ ሰይጣን ማለባሳ ጉድ ፈላበት ሮቶለቦሳ ካሻካታ ዘካታታ ሮቶለቦስ ሻካት። እሺ፣ ሶስተኛ ክርስቶስ ልቤ ለክርስቶስ መኖሪያ ወይም ቤት ሆነ ማለት ማጃካ ክርስቶስ በልቤ ይመላለሳል። ክርስቶስ በልቤ ሲባል በህይወት ማለት ነው። ልብ የህይወት መውጫ ናት። ማጃካ ለባስ ክርስቶስ በልቤ ወይም በህይወቴ ይመላለሳል። ሰይጣን አይደለም የሚመላለሰው። ማጃካሳ አሜን በሉ። ሰይጣን አይደለም የሚመላለሰው። ሻላባሳ ተመኩ ማጃ በህይወቴ ይመላለሳል። ክርስቶስ በልቤ ወይም በህይወቴ ይመላለሳል። ማሻካታ ይመላለሳል ማለት ነው። ሻካታስ ከክርስቶስ የተነሳ ይህ ማለት ከክርስቶስ የተነሳ ከፍ ያልኩ ሰው ነኝ ማለት ነው። ከፍ ያልኩኝ ሰው ነኝ ማለት ነው። Because ምክንያቱም ክርስቶስ፣ ሃሌሉያ፣ ክርስቶስ በልቤ ወይም በህይወቴ ይመላለሳል ማለት ሻዛለባስ መለባስ ሻካታባስ ባራባራባራባራባራባራባራባራ ሽለኬሬስ ክርስቶስ በልቤ ወይም በህይወቴ ይመላለሳል ማለት ኃጢአት በልቤ አይመላለስም። ኃጢአት በልቤ ወይም በህይወቴ አይመላለስም፣ አይመላለስም ማለት ነው። ማጃለባስ ማጃ ከለባስ ጨለማ በሕይወቴ አይመላለስም ማለት ነው። ሸለባሳ ሸለባስ ክፋት ወይም እርኩሰት በልብ አይመላለስም ማለት ነው። አይገርምም? ሸለባስ ክርስቶስ በልባችን ቤት ሰርቶ የመኖር ምስጢር ኃጢአትን የማስቆም ምስጢር፣ ሰይጣንን የማስቆም ምስጢር ነው። ማጃ ካላስ ክርስቶስን በልባችን የማኖር ምስጢር፣ ክርስቶስን በልባችን የማኖር ምስጢር ኃጢአትንና ሰይጣንን በሕይወታችን የማስቆም ምስጢር ነው። ለኃጢአትና ለሰይጣን እግርን ነው የሚሰብረው። ማጃ ከለባስ ላካጃ ከለባስ ሸከለባስ ባራ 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 ብሏላ። ቆላስይስ መጽሐፍ ምንድን ነው ያለው? ሸከለባራስ ላላባሳ ካሻ በእኛ ላይ የነበረውን፣ ቆላስይስ ምዕራፍ 2 ቁጥር 14፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ሻኩምባ ኤላባባባቦሮዶስ ሶሎቦርዶስ ሸላባላባላባስ ሮንዶንዶንዶንዶንዶን ማጃላባላባላባስ ሬባላቦስ ላዛካላባስ። ለዚህ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ላይ እንዲህ ይላል፣ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀትን ሽታ ለሚገልጥ አምላክ ምስጋና ይሁን። ሁል ጊዜ በክርስቶስ ማለት ነው ድል በመንሳት ያዞረናል። ሻላካስታ ሃሌሉያ። ክርስቶስ በልባችን ይኑር። ክርስቶስ በልባችን ይኑር። ክርስቶስ በልባችን ይኑር። ማለባስ ክርስቶስ በልባችን ወይም ቤት ሰርቶ ኖረ ማለት መመኪያ ሆነ ማለት ነው። ትምክህት ሆነ ማለት ነው። ሸካላቦስ መመኪያ፣ ትምክህት። ማን ይደፍረናል? ክርስቶስ ያለበትን ቤት በማንም አንደፈርም ማለት ነው። በሉ፣ በማንም አንደፈርም ማለት ነው። በማንም አንደፈርም። ኧረ ክርስቶስ ሕይወትን በልብ ቤት ይስራ። ሕይወትን ማለት ቤት አድርጎ ይኑር። ማጃ በማንም አትደፈርም። በማንም አንደፈርም። በማንም አንደፈርም። ማንም አይደፍረንም። ኃጢአት አይደፍረንም። ሰይጣን አይደፍረንም። ሻካላባ ሰዎች አይደፍሩንም። ሻካላባስ ሸለበረቦ ሸካታላቦስ ሸካላቦስ ሰካላቦስ ሸለባስ መከታ አገኘን ማለት ነው። ኢየሱስ ቤት ውስጥ ገብቶ ከኖረ ማለባስ መከታ አገኘ፣ መከታ አገኘን ማለት ነው። ወዳጅ አገኘን ማለት ነው። ሮቶለቦስ ምርኩዝ አገኘን ማለት ነው። ሃሌሉያ፣ ስሙ ለዘላለም ብሩክ ይሁን። ጌታ ሆይ ተባረክ። ታላቅ ምስጢር ስላስተማርከን እናመሰግናለን። በኢየሱስ ክርስቶስም ክርስቶስ በልባችን በእምነት መኖር ይጀምር፣ መኖር ይጀምር። ክርስቶስ በልባችን በእምነት የመኖር የሚጀምረው እንዴት ነው? ቃልን ስናነብ፣ ስናጠና፣ ስናሰላስል ነው። መጽሐፍ ስናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሃሌሉያ። የምናነበው፣ የምናጠናው፣ የምናሰላስለው፣ የምንማረው ቃል በልባችን ኢየሱስ እንዲኖር ያደርጋል። ቃሉ እምነት ይሰጣል። ያ እምነት ኢየሱስን ይጎትታል፣ ከሰማይ ይጎትታል፣ ከዙፋኑ ይጎትታል። በልባችን እንዲኖር ያደርጋል። ልባችን ለኢየሱስ ሁለተኛ ሰማይ ይሆናል፣ መኖሪያ ይሆናል፣ ማረፊያ ይሆናል። ማላዣ ካታላቦሻ ካታላቦሳ ማላባስ በመንፈስ ቅዱስ እንሞላ ደግሞ መንፈስ ቅዱስ የእምነት መንፈስ ነው። ኢየሱስን ይጎትታል። ኢየሱስን ይጎትታል። ኢየሱስን የሚፈልግ ሰው፣ ኢየሱስን የሚጠማ ሰው፣ ኢየሱስን የሚራብ ሰው፣ ኢየሱስን የሚናፍቅ ሰው ማጀለባሳ ቃል ያሰላስል፣ ቃል ይማር፣ ጸሎት ይጸልይ፣ መንፈስ ቅዱስን ይውደድ፣ መንፈስ ቅዱስን ይጠማ፣ መንፈስ ቅዱስን ይፈልግ። ቤት አድርጎ ሰርቶ ይኖራል። ማጀለባሳ ቤት አድርጎ ሰርቶ ይኖራል። ሸከለባሳ ካላ ቤት አድርጎ በልባችን ይኖራል። ቤት አድርጎ በልባችን ይኖራል።
ማጃ ካዛ ይህን በሚሰሙት ሁሉ ላይ አውጃለሁ። ኢየሱስ በልባችሁ መኖሪያ አገኘ። ኢየሱስ በልባችሁ ማረፊያ አገኘ። ልባችሁ የኢየሱስ መኖሪያ ነው እንጂ የኃጢአት አይሆንም፣ የጨለማ አይሆንም፣ የክፋት አይሆንም፣ የዲያብሎስ አይሆንም፣ የርኩሰት አይሆንም፣ የአጋንንት አይሆንም፣ የሞኝነት አይሆንም፣ የክፋት፣ የትዕቢት፣ የቅናት አይሆንም፣ የጥላቻ አይሆንም። የኢየሱስ ብቻ ይሆናል። ኢየሱስ ብቻ ይኖራል። ልባችሁ ይቀደሳል። ልባችሁ ይቀደሳል። ለሱ ንጹሕ ይሆናል። ልባችሁ ለሱ ይነጻል፣ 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 ይነጻል። ማጃ ካላባሳ ልባችሁን በደሙ ኃይል ይቀድሳል። በደሙ ኃይል ይቀድሳል። ጥሩት የኢየሱስን ደም። ልባችሁን ለክርስቶስ ይቀደሳል። ማጃላ ካቻ ካላባርስ የልጁም ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ከዓለማዊነት፣ ከምድራዊነት፣ ከስጋዊነት፣ ከአዳማዊነት